ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራን የክልል ፕሬዝዳንቶች፣ ክቡራን ሚኒስትሮች፣ ክቡራን የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ክቡራን የሃይማኖት አባቶች፣ ክቡራን የአገር ሽማግሌዎች፣ ክቡራን የተፎካካሪ ፓርቲ አመራር፣ ክቡራን የንግዱ ማህበረሰብ አመራርና አባላት፣ ክቡራን አምባሳደሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ቃል ለሚካሄደው የታክስ ንቅናቄ ማብሰሪያ ፕሮግራም ላይ ጥሪያችንን አክብራችሁ እዚህ ስለተገኛችሁ እያመሰገንኩ እንኳን ደህና መጣችሁ ልል እወዳለሁ። ግብር ለየትኛውም ሀገር ዘላቂ ልማትና እድገት ካዝማና የህልውና ዋልታ ነው። መንግስታት የመረጣቸውን ሕዝብ ጥያቄዎች ለመመለስ በቂ የሆነ ገንዘብ ያስፈልጋቸዋል። ለሚሰጧቸውም አቅርቦቶችና አገልግሎቶች የሚሆነውን ገንዘብ አቅም አስተማማኝ በሆነ መጠን የሚገኘው ከህዝባቸው በሚሰበስቡት ግብር መሆኑም ይታወቃል። ይህ የተሰበሰበ ግብር ደግሞ ለታለመለት ዓላማ በውጤታማነትና በብቃት ሲውል የህዝብ ጥያቄ ይመለሳል፣ መተማመንም ይፈጠራል። ደረጃው የሚለያይ ቢሆንም በየትኛውም ሀገር መንግስት የታክስ ህግ ተገዢነትን ለማምጣት፣ የታክስ አስተዳደሩን ፍትሐዊ ለማድረግ በሚደረገው ጥረትና ግብር ከፋዩ ላለመክፈል በሚያሳየው ፍላጎት መካከል ችግሮች ይስተዋላሉ። እነዚህን ችግሮች ለመፍታት የተለያዩ ሀገራት በተለያዩ ወቅቶች የታክስ አሰባሰባቸውን ለማሳደግ የተደራጁ የማህበረሰብ ንቅናቄዎችን ወይም ዘመቻዎችን ያካሂዳሉ። ግብር የግል ገንዘብ ሳይሆን ከዕዳ ሁሉ የሚበልጥ የሀገርና የሕዝብ ዕዳም መሆኑን አጥብቀው ያስተምራሉ፣ ይዘክራሉ። በመሆኑም ስኬታማ እንቅስቃሴ ያደረጉ ሀገሮች ሕዝባቸው ግብርን መክፈል ባህል፣ ስልጣኔና ኩራት አድርጎ እንዲያየው ማድረግ ችለዋል። በዚህም ሀገራቸውን በልማትና በእድገት ጎዳና እንድትራመድና ሕዝባቸውም ተጠቃሚ እንዲሆን ማድረግ ችለዋል። በእርግጥ ግብር መክፈል የዜጎች መብትም ግዴታም ነው። መብትና ግዴታ ብቻ ሳይሆን ኩራትም ጭምር ነው። ስለሆነም ለእኛም ግብርን በትክክልና በወቅቱ መክፈል ሀገራችን ውስጥ ለምናከናውናቸው የልማት ስራዎች እንዲሁም የመልካም አስተዳደር ችግሮች ለውጡ ፈጣንና ቀጣይ እንዲሆን ለምናደርገው ርብርብ ከፍተኛ ድርሻ ይኖረዋል። ከዚህም ባሻገር ለሚያነሷቸው የኢኮኖሚ ጥያቄዎች በቂ ምላሽ በመስጠትም ሆነ የሀብት ክፍፍሉን በማመጣጠንና ፍትሐዊነትን በማስፈን የሀገራችንን አስተማማኝ ሁኔታ በማረጋገጥ ረገድ የጎላ ሚና አለው። እንደሚታወቀው ኢትዮጵያ በ2017 ዓመተ ምህረት ዝቅተኛ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ አቅዳ እየሰራች ትገኛለች። ምንም እንኳን ይህንን ግዙፍ የልማት እቅድ ለማሳካት ከጥቂት ጊዜ ወዲህ በፖለቲካውና ማህበራዊ ዘርፍ ብዙ ጥረቶች እየተደረጉ ብዙ ለውጦች የተመዘገቡ ቢሆንም ኢኮኖሚው የሚያመነጨውን ገቢ በትክክል መሰብሰብ አለመቻሉ በዚህ የሚቀጥል ከሆነ የእቅዱ ውጤታማነት ጥያቄ ውስጥ ያስገባዋል። የሚሰበሰበው የታክስና የቀረጥ ገቢ ለመዳከሙ የፋይናንስ እጥረት ለመከሰቱ ብዙ ምክንያቶችን ማንሳት ይቻላል። ዋና ዋናዎቹን ለማንሳት ያህል ከግብር ሰብሳቢውና ከታክስ ፖሊሲ አውጪው ጋር ተያይዘው የሚነሱ ድክመቶች፣ የተደራጁ ሌብነት፣ የታክስ ስወራና ማጭበርበር፣ ኮንትሮባንድ ወንጀሎች ዙሪያ የሚታዩ ጥፋቶች፣ በጥሬ ገንዘብ ላይ የተመሰረተ ግብይት፣ ህቡዕ ኢኮኖሚ ወይም መደበኛ ያልሆነ ኢኮኖሚ መስፋፋቱ በዋናነት ይጠቀሳሉ። ሌላው የግብር ስርዓቱ አደገኛ ተግዳሮት የሆነው የግብር መሰረቱ መጥበቡና የግብር መክፈል ባህላችን ያለመዳበር፣ ተጠቃሚው ህብረተሰብ በደረሰኝ አጠቃቀም ዙሪያ ልምድ ማነስ፣ እንዲሁም ያለደረሰኝ የሚከናወን የትኛውም አይነት ግብይት መፈጸም በራሱ ላይ ስርቆት እንዲፈጸም መፍቀድ መሆኑን ያለመረዳት፣ ሌሎች ተመሳሳይ ችግሮችም ተደምረው ኢትዮጵያ ለምትፈልገው ለውጥ ተግዳሮቶች መሆናቸው ተለይተዋል። እነዚህን ችግሮች ለመቅረፍ ቅድሚያ የተሰጠው የፖሊሲና አስተዳደራዊ ማሻሻያ ማድረግ ሲሆን፣ የማሻሻያ ተግባራትን ስራ ላይ ለማዋል በአጠቃላይ ማሻሻያውንም በበላይነት ለመምራት የሚኒስትሮች ግብረ ኃይል ተቋቁመዋል። ይህ ግብረ ኃይል የገንዘብ ሚኒስቴር፣ የገቢዎች ሚኒስቴር፣ ብሔራዊ ባንክ፣ ፕላን ኮሚሽንና ሌሎች የሚመለከታቸው አካላትን ያካተተ ነው። ከተቋቋመ ጀምሮም ብዙ የታክስ ስርዓት ማሻሻያዎችን እየሰራ ይገኛል። ከዚህም ውስጥ የሕግ ማሻሻያዎች፣ የግብር ሰብሳቢውን መስሪያ ቤት አቅም ለማጠናከር አደረጃጀቱ እንዲሻሻል ማድረግ፣ ከፍተኛ ግብር ከፋዮች ፋይላቸውንና ክፍያቸውን በቴክኖሎጂ ተጠቅመው እንዲፈጽሙ የሙከራ ትግበራ መጀመሩ፣ የገንዘብ እጥረት ያጋጠማቸው አስመጪዎች የቀረጥ ክፍያቸውን በባንክ ዋስትና እንዲፈጽሙ መደረጉን ለአብነት መጥቀስ ይቻላል። በተጨማሪም ችግሮቹ ዘርፈ ብዙ እንደመሆናቸው መጠን በተሟላ ሁኔታ መፍታት ይቻል ዘንድ ሁሉም ዜጋ በባለቤትነት የሚሳተፍበት ይህ ሀገራዊ የንቅናቄ መድረክ እንዲፈጠር ተደርጓል። ክቡር ጠቅላይ ሚኒስትር፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሀገሩን ሕዝቡን አክብሮ በንጹህ ልቦና በፍጹም ታማኝነት ግብሩን በወቅቱ የሚከፍል ማህበረሰብ መፍጠር ዓላማ ያደረገው ይህ ሀገራዊ የለውጥ እንቅስቃሴ ዓመቱን ሙሉ የሚዘልቅ ይሆናል። በዚህም መብትና ግዴታውን የሚያውቅ፣ በፈቃደኝነት ግብሩን የሚከፍልና ግብር መክፈል ባህሉ የሆነ ማህበረሰብ ለመፍጠር የግንዛቤ ማስጨበጫ እና ልዩ ልዩ የገቢ ማሰባሰብ ማሻሻያ ፕሮግራሞች ይካሄዳሉ። ከነዚህም ውስጥ ከመዲናችን ከ10ሩም ክፍለ ከተማ የተውጣጡ ከ200 በላይ የሚሆኑ የበጎ ፈቃድ አገልግሎት ሰጪ ወጣቶች የተሻለች ኢትዮጵያን እንድረከብ እባኮትን ግብሮን በትክክልና በወቅቱ ይክፈሉ፣ ግብሮን በወቅቱ በመክፈሎ ያስተምሩኝ፣ የስራ ዕድል ይፍጠሩልኝ በሚል ሌሎች ተመሳሳይ የግብር መክፈል ጠቀሜታን የሚያንጸባርቁ ማስተማሪያ መልእክቶችን የሚያስተላልፉበት ዘመቻ ያካሂዳሉ። በተጨማሪም እነዚህ በጎ ፈቃደኞች ግብሮን በትክክል በመክፈሎ ነገዬም በተስፋ እንድመለከተው ስላደረጉ ክብር ይገባዎታል የሚል የምስጋና ስቲከር በስጦታ ለታማኝ ግብር ከፋዮችና ግለሰቦች፣ ድርጅቶች የሚያበረክቱበትም እንቅስቃሴ ይኖራቸዋል። በታማኝነትና በፈቃደኝነት ግብር ስለመክፈል፣ በደረሰኝ አጠቃቀም፣ በኮንትሮባንድ ወንጀል፣ በግብር ስወራና ማጭበርበር፣ ሌሎች የሥነ ምግባር ጉድለቶች ላይ ያተኮሩ፣ ሕጋዊነትን የሚያወድሱ፣ ሕገወጥነትን የሚነቅፉ ሀገር አቀፍ ኮንፈረንሶች፣ ውይይቶች፣ ልዩ ልዩ ሁነቶችም የሚከናወኑ ይሆናል። እንዲሁም መደበኛ ያልሆነ ወይም ህቡዕ ኢኮኖሚ እንቅስቃሴ በግብር ስርዓቱ ሳይመዘገብና ግብር ሳያሳውቅ የሚንቀሳቀሰው ከፍተኛ ቁጥር ያለው አካል ወደ መደበኛው ስርዓት የመመለስ ርብርብም ይደረጋል። ስለሆነም የግብር አሰባሰብ መሰረቱን ለማስፋትና መደበኛ ያልሆነ የኢኮኖሚ እንቅስቃሴ መስመሮችን እየለየ የሚዘጉበትን አሰራር በማጥናት ወደ ህጋዊነት ስርዓት እንዲገቡ የሚያስተምር፣ የሚያበረታታ ብሎም እርምጃ እንዲወሰድ ስራውን የሚያስተባብር ፕሮጀክት ጽሕፈት ቤትም ተቋቁሞ ወደ ስራ እንዲገባ ይደረጋል። በዚህ እንቅስቃሴ ሂደትም መልካም አፈጻጸም ያላቸው ግብር ከፋዮችና በንቅናቄው ቃላቸውን ጠብቀው ለሰሩ ለደከሙ ሁሉ እውቅናና ሽልማት የሚሰጥበት መርሃ ግብርም ተካቷል። ክቡር ጠቅላይ ሚኒስትር፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ንቅናቄው ሀገራዊ ይዘት እንዲኖረው በክልሎችም በተመሳሳይ መልኩ እንዲቀጣጠል ከክልሎች ጋር በመናበብና በመቀናጀት የሚሰራም ይሆናል። ሀገር አቀፍ ግብርን መክፈል ባህል ለማድረግ የሚደረገው ይህ ንቅናቄ የሚከናወነው ሕዝባችን ለዚች መተኪያ ለሌላት አንድ ሀገሩ የሚኮራባት ሀገር ሆና የምትገነባው ችግሮችን እያነሱ በማማረር እንዲሁም በጥርጣሬ መንፈስ ሳይሆን ይህ ችግር መቀጠል የለበትም፣ በቃ እኔም ያገባኛል ብሎ በአንድነት በመነሳት ነው። በዚህ ማዕቀፍ ሁሉም ለኢትዮጵያችን ልማትና እድገት የበኩሉን አሻራ በማሳረፍ የዜግነት ኃላፊነቱን እንደሚወጣም በመተማመን ነው። በመሆኑም መላው ሕብረተሰባችን ያለምንም ልዩነት ለንቅናቄው መሳካት ሁለንተናዊ ድጋፉን እንዲቸረን በአክብሮት እጠይቃለሁ። በመጨረሻም ለዚህ ፕሮግራም መሳካት አስተዋጽኦ ላደረጋችሁ ሁሉ ከልብ የመነጨ ምስጋናዬን አቀርባለሁ። ግዴታችንን እንወጣ፣ መብታችንን እንጠይቅ። አመሰግናለሁ።